እማዬ
የኔ ቆንጆ፣
ችግር አለ እንዴ? እማዬ ለምንድን ነው ወደዚህ እንድመጣ የጠራሽኝ?
የሰው ልጅ ከፍ እያለ ሲሄድ ከጊዜ ወደ ጊዜ እየበሰለ ይሄዳል። እሺ፣ ለዛ ነው እዚህ ድረስ እንድትመጪ የጠራሁሽ ክብሪትዬ። ነይ።
እሺ፣ ግን ለምንድን ነው ማደግ ያለብኝ? የእናንተ ልጅ የሆንኩት እኮ አሁን ገና ነው።
አዎ ልክ ነሽ፣ ግን ሁሌም ቢሆን የኔ ትንሽዬ ልጅ ነሽ።
እማዬ እጅሽ ምን ሆነሽ ነው?
በአጋጣሚ የተፈጠረ ነው።
እንዴት?
ክብሪት፣ ይቅርታ ልጠይቅሽ እፈልጋለሁ። ስሚ፣ በእኔና በአባትሽ ስም ልጅ፣ ዛሬ ቤት ውስጥ መጥፎ ነገር ተፈጥሮ ነበር ልጄ።
እና አባቴ ነው እጅሽን የጎዳሽ?
አይ አይደለም፣ ሌላ ጉዳይ ነው ክብሪትዬ። ተይ፣ በማይሆን ነገር አትከፊ።
አባቴ ምንድን ነው ያደረገሽ?
መህዲ ወደ ስራ እንዳልሄድ በር ቆልፎብኝ ነበር። ከዛ እኔም በሩን ሰብሬ ወጣሁ። የዛኔ ነው የተፈጠረው። ስለዚህ አታስቢ፣ እውነት ያን ያህል ከባድ አይደለም። እሺ ክብሪት፣ እኛ ሰላማዊ ቤት ልንሰጥሽ ነበር ያሰብነው። አላማችን ያ ነበር። ግን እሱን ማድረግ ስላልቻልን ይቅርታ እንድታደርጊልን እንፈልጋለን።
አባቴ የት ነው? እንዴት እንደዛ ያደርግብሻል? አሁን የት ነው ያለው? ቆይ ሄጄ አናግረዋለሁ።
ቆይ ክብሪት፣ ክብሪት ተይ እንጂ ወዴት ልትሄጂ ነው?
ሊመልስልኝ ይገባል። እንዴ እማዬ ለምንድን ነው የምተወው? በፈጠረሽ አምላክ ለምን አልሄድም? እንዴት እንዳትሄጂ በር ይቆልፍብሻል? የሴት ልጅ አባት እኮ ነው። ሰው እኔ ላይ በር ቢቆልፍብኝ ዓለምን ነበር የሚገለባብጠው። ስሚኝ እማዬ፣ እንደ ትክክለኛ አባቴ ነበር የማየው። አንቺ ላይ ለምን እንደዛ እንዳደረገ ሊያብራራልኝ ይገባል።
ክብሪት፣ የመህዲ እዚህ ደረጃ መድረስ የኔም ትልቅ ጥፋት አለበት። ምክንያቱም መሄድ በነበረብኝ ጊዜ ባለመሄዴ ጥፋት አጥፍቻለሁ። ይህንን ስነግርሽ ለእኔም ቀላል አይደለም፣ ግን እውነታውን ማወቅ አለብሽ። እኔና አባትሽ ለመፋታት ወስነናል።
እኔስ ምን ልሆን ነው?
አንቺ ሁሌም ውድ ልጃችን ትሆኛለሽ። ስሚኝ፣ እዚህ ከመምጣቴ በፊት ወይዘሮ ሴቪንን አናግሬያት ነበር። ደስ የሚለው በቅርቡ 18 ዓመት ይሞላሻል። እስከዛው ቀን ድረስ የአሳዳጊነት ኃላፊነት እንወጣለን። ከዛ በኋላ አዲስ ህይወት እንጀምራለን። አብረን አዲስ ህይወት እንጀምራለን። የኔ ውድ፣
መቼም ቢሆን አላስከፋሽም እማዬ።
አውቃለሁ፣
ምንም ቢፈጠር በፍጹም አላሳዝንሽም።
እሱን በደንብ አውቃለሁ።
ትምህርቴንም እማራለሁ።
እሺ እሺ፣ በቃ አሁን ማልቀስሽን አቁሚ። ትምህርትሽን በደንብ ትማሪያለሽ። በቃሽ፣ አታልቅሺ ክብሪት። እማ፣
ኦህ ልጄ ልጄ፣ የኔ ቆንጆ ልጅ፣ የኔ ውድ ልጅ፣ ነገሩ በዚህ መንገድ ያበቃል ብዬ በፍጹም አላሰብኩም ነበር።
እኔም እማ፣ እኔም
የኔ ፍላጎት ሰላማዊ ቤት እንዲኖርሽ ብቻ ነበር።
አንቺም ነይ ወደዚህ ነይ። ከዚህ ቀን ጀምሮ እርስ በርስ እንደጋገፋለን። ሁሉንም ነገር አብረን እናልፈዋለን። እሺ፣ ደስተኛ እንደምንሆን ቃል ገባለሁ።
እሺ።
ያድርገው ልጄ፣ ያድርገው። ዘይነብ፣ በቃ እንዳልሽው ሁሉን ነገር አዘጋጅቻለሁ።
መህዲም ቤት የለም፣ እስካሁን አልመጣም።
በይ በቃ ኑ እንግባ።
ልጄ
ክብሪት፣ ማልቀስ አያስፈልግም። በቃሽ። መህዲ፣ ስራ ቃለ መጠየቅ አለብኝ እኮ ረሳኸው እንዴ?
አልረሳሁትም ውዷ ሚስቴ።
ሚስቴ?
አዎ፣ ምን ነው ተጋብተን የለም እንዴ?
አዎ፣ ግን የተለየ አጠራር ብትጠራኝ ደስ ይለኛል።
እሺ የኔ ቆንጆ፣ በቃ ቀኑን ሙሉ እየናፈቅሽ ልውል ነው ማለት ነው።
ምሽታችንን አብረን እናሳልፋለን። በጣም ነው የናፈከኝ። በጣም ብዙ ነገሮችን አብረን እናሳልፋለን።
ዘይነብ ልጄ ደህና ነሽ አይደል? አልተጎዳሽም?
ዘይነብ
እንኳን ደህና መጣሽልሽ ነበር ግን
ልጄ በውሳኔሽ ኮርቼብሻለሁ። ጥሩ ነው ያደረግሽው። ከዚህ በኋላ የሚቀናቀንሽን ሰዎች ከድርጊታቸው በፊት እንዲያስቡ ታደርጊያቸዋለሽ። ፈጣሪ ይጠብቅሽ እንጂ የኔ ልጅ ትዳርሽን በመጥፎ መንፈስ ተመትቶ ነው የሚሆነው።
ዘይነብ ልጄ፣ እነዚህን አንወስዳቸውም እንዴ?
አይ ማዚ አስቀምጫቸው፣ የመጥፎ ጊዜያቶች ማስታወሻ ናቸው። ከዚህ በኋላ አዲስ ትውስታ እንፈጥራለን። ምንድን ነው ማ? የማን ፎቶ ነው?
ይሄ የእናንተ ፎቶዎች ናቸው። ከአባትሽ ደብቄ ያስቀመጥኩት ይህም ብቻ ነው። እይ፣ እዚህ ላይ እህትሽም አለች።
የእኛን አዲስ ህይወት ካመቻቸው በኋላ እህቴን ካለችበት አፈላልጋታለሁ።
እውነትሽን ነው ዘይነብ፣ እህትሽን ልታገኛት ትችያለሽ።
ለምን አልችልም? እስካሁን ድረስም እንደዛ አለማድረጋችን አጥፍተናል።
ከእኛ ጋር መሆን ትፈልግ ይሆናል። እማ ብላ ትጠራኝም ይሆናል።
ስታገኝሽ ትልሻለች፣ ትጠራሻለች።
ሰላም ነው ሴቶች፣ እዚህ ያለውን ስራ ጨራረሳችሁ?
አዎ፣ እያወራን ነበር።
ዘይነብ እቃዎቹን ይዘን መሄድ የለብንም ነው የምትለው። አንወስዳቸውም።
ልክ ነው ውዴ። ትንሽ ቆይተን እናወጣቸውና ለምስኪኖች እንሰጣቸዋለን።
ሶፋዎቹን መጋዘን ውስጥ ልናስገባቸው ነው። ልጆች እያለን የሰመጠው እንለው እንደነበር ታውቃላችሁ።
መጥፎ ትውስታ ነው ያለው። ደግሞም ለማንም አትስጩ፣ ጣዩ። እሺ?
እሺ ውዴ፣ አልሰጣቸውም። ከፈለግሽ ላቃጥላቸው ሁሉ እችላለሁ።
ዘይነብ፣ ይሄኔ ወንድምሽ በሕይወት ቢኖር ኖሮ ይጠብቀን ነበር፣ ይንከባከበን ነበር። ጀግና ወንድ ይሆን ነበር አይደል ልጄ?
ወንድሜ በሕይወት ቢኖር ኖሮ ጥሩ አድርገሻል እህቴ፣ ቤተሰብ መንከባከብ እንዲህ ነው። ጎበዝ እህቴ፣ በዚሁ ቀጥይ ይለኝ ነበርማ። ብዙ አሳልፈሻልና ይህንንም ተቋቁመሽ ማለፍ ትቻለሽ ይለኝ ነበር። አዎ በሚገባ ይንከባከበን ነበር።
ልጄ።
በቃ ከዚህ ምንም አንወስድም። መጽሐፌን ብቻ ነው የምወስደው።
እነዚህ አንሶላዎችስ?
ይቅርማ፣ እሱንም ታያቸው።
እሺ፣ አንቺ እንዳልሽ።
እህቴ እዚህ ምን እያደረግሽ ነው?
አይ የሚያወሩትን እየሰማው ነው። ይሰማሻል አይደል? እኛ ራሳችን ላይ ያመጣነው መዓት አሁን ቁጭ ብለው እርስ በርስ እየቦጨቁን ነው።
እውነት ላምንሽ አልችልም እህቴ።
ባክሽ ወደዛ፣ ባክሽ ወደዛ።
ልጄ እዚህ ውስጥ ምን ትሰሪያለሽ? ሁሉንም ዕቃ አዘጋጅቼልሻለሁ። የራሚዝ ብዮች ናቸው።
መህዲ ነበር የሰጠኝ።
ልጄ እስቲ እውነቱን ንገሪኝ ውዴ። ምንም ቢሆን እናትሽ ነኝ። ምንም ብትይኝም እረዳሻለሁ። ቆይ ለእሱ ያለሽ ፍቅር ጠፋ እንዴ?
በጣም አፈቅረዋለሁማ።
እና ታዲያ ልጄ፣ ቆይ ከዚህ በኋላ ሌላ ሰው ማፍቀር ባትችይስ? ንገሪኝ፣ እድሜ ልክሽን የተሰበረና የደማ ልብ ይዘሽ ልትኖሪ ነው?
የሰው ልጅ ልብ የሚደማው በፍርሃት ምክንያት ነውማ። ያለ እሱ መኖር አልችልም በሚል ፍርሃት እድሜዬንም ሆነ ህይወቴን ማባከን አልፈልግም።
ልጄ እንደኔ ላለመሆን ስትይ ብቻ ፍቅርሽን መና አታስቀሪው። የእኛ ፍቅር አልነበረም፣ የእኔ ብቸኛ ላለመሆን ነው። ምናልባትም በሽታ ይሆናል፣ ግን ያንቺ እንደዛ አይደለም።
ቆይማ ለምን መህዲን ለማግባት እንደተስማማ ታውቂያለሽ? ለራሴ ብቸኝነት በተሰማኝ ቁጥር ሁሌ እናንተ ጋር እመጣለሁ ብዬ ስላሰብኩ ነው። ይህ ትዳር ከዚህ በላይ የከፋ ሁኔታ ውስጥ ከመግባቱ በፊት ላቆመው ይገባል። ሲቀጥል ለምንድን ነው ለማስማማት የምትሞክሪው? ሰው 40 ዓመት ከቆየ በኋላም እኮ ይፋታል። አንቺስ አባቴን ረስተሽዋል። ጊዜ ሁሉንም ያስረሳል። እኔም እረሳዋለሁ።
አዎ ልክ ብለሻል ወይዘሮ ዘይነብ። ለነገሩ አንቺ ይህንን ነገር በደንብ ለምደሽዋል አይደል?
ፈጣሪ፣
ፋሩክንም በቀላሉ ነው ከውስጥሽ ያወጣሽው። ግን ቢያንስ መህዲ ቀድሞ ስላወቀ ራሱ ሄዷል። ሰማሽ?
ምን ሆነ?
እኔም አልሰማሁም። ማንም አይለምንሽም። ማንም ሰው ዘይነብ ቆይ የሚልሽ የለም። ወይዘሮ ስልታን እርዳታ ያስፈልጋችኋል እንዴ? እሱን እየጠበቃችሁ ከሆነ አትጠብቁት፣ ምክንያቱም መህዲ ዛሬ ቤት አይመጣም።
ውይ ሙጅጋን ውዴ፣ ስለ ምህዲ ማን ግድ ይሰጠዋል?
ውይ በነገራችን ላይ ላስቀይምሽ ፈልጌ አይደለም፣ ማለቴ ሌባ ልልሽም አልፈልግም። ብቻ ግን የመህዲን ዕቃ እንዳልወሰድሽ ማየት ፈልጋለሁ። አለበለዚያ ግን እኔን ነው የሚጠይቀኝ። ገባሽ?
ስለ እሱ ምንም አታስቢ እህት ሙጅጋን። ከዚህ አንጠፋም። አስፈላጊ ከሆነም መህዲንን ያናግረዋለሁ።
ውይ አያስፈልግም ውዴ፣ በጭራሽ አያስፈልግም።
አረ ሙጅጋን፣ ለምንድን ነው እንደዚህ ክፉ የሆንሽው? አሽሙረኛዋ ሙጅጋን፣ ልጅቷ እንዴት እንዳዘነች አታያትም? እስኪ ታያት ታያት።
ለምንድን ነው ክፉ የምትይኝ? ደግሞ እናንተ ሁለታችሁ ናችሁ ልጆቹን ያጋባችኋቸው። እኔ ግን ከመጀመሪያው ቀን አንስቶ ነው ይህ ትዳር እንደማይሰራ ስነግራችሁ የነበረው። ይኸው አሁን እንደፈራሁት አልቀረም።
በቃሽ። ስለዚህ ይህንን ደስታሽን በትልቁ አክብሪ እህት ሙጅጋን። የዘይነብ የሰርግ ስጦታ በሙሉ እዚህ ያለልሽ። ያው ልክ ሆነሽ ስለተገኘሽ ማለቴ ነው።
ልክም አይደለችም። የምን ልክ ነው? እዚህ ጸብ ውስጥ የእሷ እጅ ስላለበት ነው። ልፋቷ ውጤት ስላገኘ ነው። እራሷን እንደ መህዲ እናት ስለምታይ ነው። ግን አንቺ እናት መሆን አትችይም። ስሚ፣ ልጅ ሲከፋው እናትም ይከፋታል፣ ታዝናለች። አንቺ ግን እንደዚህ ያለ ጥቁር ልብ ይዘሽ ልጅ ቢኖርሽ ራሱ የእናትነት ስሜትን ልታውቂው አትችይም።
እማ እባክሽን፣ ሴቶች እባካችሁ ተረጋጉ።
ገባሽ? ምን አደረግኩ?
ክብሪት በጣም ከፍቷታል። ከዚህ በላይ እዚህ ቤት ውስጥ ግጭት አልፈልግም። እባካችሁ
እሺ ልክ ነሽ ልጄ፣ ልክ ነሽ።
አንዴ መነጋገር እንችላለን።
ስለምንድን ነው?
ስለ አንቺ ነው።
አይ ተይው፣ አያስፈልግም።
አታስቢ፣ እኔ እንዳንቺ ልናገርሽ አይደለም። ለወራት አንድ ቤት ውስጥ ስንኖር የነበረን ሁለት ትላልቅ ሰዎች ነን። ስለዚህ አንድ የምጠይቅሽ ነገር አለ።
እሺ ካልሽ
ተመልከችችን ማትረባ።
በጣም መጥፎ መጥፎ ሴት ናት።
እያዳመጥኩሽ ነው።
ለዚህ ትዳር ማብቃት ዋና ሚና ተጫዋቹ አንቺ ነሽ።
ነገሩ ገባኝ። ወደፊት እርቅ ካወረድን ብለሽ ወቀሳውን እኔ ላይ ልታላክኪው ነው።
እባክሽን እኔ አንዴ የምለውን ነገር ልታዳምጭን ትችያለሽ?
እሺ።
አዎ፣ ከቤት ለመውጣቴ ምክንያት አንቺ አይደለሽም። አዎ፣ ከዚህ ወጥቼ ይህንን ህይወት ልገላገለው ነው። ፈጣሪ ይመስገን። አንቺ ግን ሁሌም እዚህ ነሽ። በዚህ ደስታ የሌለው ህይወት ውስጥ፣ በዚህ ጨለማ ውስጥ ሁሌም እንዲሁ እያልሽ ትኖሪያለሽ። ሁሌም በሰዎች ላይ ብትናደጅም የንዴትሽ ስር መሰረት ህይወት ነው። ግን እዚህ ሁኔታ ውስጥ ያስቀመጠሽ ህይወት አይደለም። አስቢበት። ለራስሽ የሚሆን ምርጫ ምረጪ። ለአንዴ እንኳን የራስሽን ህይወት አስቢ።
ህይወትሽን እንዴት በተራ ነገር እያሳለፍሽው እንደሆነ አስተውይ። ደህና ሁኚ ብዬ ብሰናበትሽ በጣም ደስ ይለኝ ነበር፣ ግን እኔ ብሄድም አንቺ መቼም ቢሆን እረፍት አይኖርሽም።
አታስቢ አታስቢ፣ እጠነቀቃለሁ። ኦ ከባድ ነው ባክሽ። ወይኔ ክብደቱ! ውይ
ልጄ ቀስ እያልሽ ደረጃውን ስተሽ እንዳትወድቂ ቀስ በይ። በርቺ ልጄ፣ ደርሰናል። በቃ
የቀሩትን አንቺ አምጫቸው።
እሺ በቃ እኔ ታክሲ ጠርቼ ልምጣ።
እማዬ የእውነት በቃ ጨክነሽ ልትሄጂ ነው? ይህ አይገባንም እማዬ፣ በጭራሽ ይሄ ለኛ አይገባንም እማዬ። እዚህ ቤት ውስጥ ያላንቺ ምን ላደርግ ነው? ለእኔ ጠረንሽ ብቻ እንኳን በቂ ነበር።
ለሁላችንም የሚበጀው ይሄ መንገድ ነው። ክብሪት፣ እባክሽን አታልቅሽ። እባክሽ ተይ፣ እኔንም አታሳዝኚኝ።
ነይ ነይ፣ ወደዚህ ነይ፣ ውሃ ልስጥሽ። ነይ የኔ ውድ።
እሺ በቃ እኔም ሻንጣሽን በማስገባት ላግዝሽ እንጂ።
ጥሩ ህይወት እንዲኖርሽ መርቄሻለሁ። ህይወት ከበቂ በላይ ጎድታሻለች። ይበቃል። ልብሽ በጣም ጠቁሯል። ብርሃን የምትፈልጊና የምትሺ ከሆነ ምናልባት ላታምኚኝ ትችያለሽ፣ ግን ሁሌም ቢሆን ከጎንሽ አለሁልሽ።
እማዬ እየሄደች ነው። አባዬ፣ በአንተ ምክንያት በድጋሚ እናት አልባ ሆንኩ። ደስ አለህ?
ፈጣሪ ስራዬን ይስጠኝ።
ምን ተፈጠረ?
አንብበው።
ምን ነው ወንድሜ፣ ለምን እንደራበህ አልነገርከኝም? በል ሂድና ቦምቦሊኖ ገዝተህ ብላ። ሂድ
ውይ እህቴ፣ ለእኔ ምንም ችግር የለውም።
ሂድ ሂድ።
ግን አንቺ አትበይም እንዴ?
አይ እኔ ጠግቤያለሁ። ሂድ ወንድሜ።
ቢያንስ እዚህ ጋር ተቀምጪና ሻይ ጠጪ እባክሽ።
አይ እኔ እዚህ እጠብቅሃለሁ። ምንም አልራበኝም። በቃ ሂድ ወንድሜ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
እሺ በቃ የሆነ ነገር ቀምሼ ልምጣ።
እሺ።
እርግጠኛ ነሽ አይደል?
አዎ።
አልቆይም። ሄድኩኝ።
እሺ ሂድ። እሺ።
እንደምን አመሸሽ ወይዘሮ ቤናል።
ደህና መሸህ።
እንዴት ነሽ?
ደህና ነኝ። ይቅርታ እንተዋወቃለን?
ይቅርታ አድርጊልኝ እህት፣ ራሴን ማስተዋወቁን ረሳሁት። እንዲህ ያለሽበት ድረስ መጥቼ በስርዓቱ እንዳልተዋወቅሽ አገተኝ መህዲ ነው። ቡርሃን እባላለሁ።
ገባኝ። ይቅርታ አድርግልኝ፣ ግን ከአንተ ጋር ማውራት አልችልም።
ምንም መጨነቅ የለብሽም። ይገባኛል። መህዲ ምን ብሎ ሊያስጠነቅቅሽ እንደሚችል አውቃለሁ። አትጨነቂ። አንድ ነገር ብቻ ነው ልጠይቅሽ የምፈልገው። ንገሪኝ፣ ሰርሃት አሁንም እያስቸግረሽ ነው እንዴ? አስቸግረሽ?
ሰርሃት?